ሁላችንም ነገሩ ትክክል ያለመሆኑን እናምናለን። ያንን ትክክል ያልሆነ ነገር እዚያ ቁጭ ብለን አስፈጽመነዋል። አሁን ጊዜው ካለፈ በኋላ የዚያ ውሳኔ አካል ነበርን ለማለት አልፈልግም። የሚያንቀን ሕሊና አለን።
ሌተና ኮሎኔል መንግስቱ ኃይለ ማርያም ከሰጡት ቃለ መጠይቅ።
የደርግና የንዑስ ደርግ አባላት ኅዳር 14 ቀን 1967 ያስተላለፍነው አሳዛኝ ውሳኔ ሊወገድ ይችል እንደነበረ ብንገምትም ውሳኔያችን ላስከተለው ውጤት የጋራ ተጠያቂነት እንዳለብን ግልጽ ነው።
ሻምበል ፍቅረ ሥላሴ ወግደረስ ከጻፉት መጽሐፍ። በኢጣሊያ ወረራ ወቅት ኢትዮጵያውያን እንደ ማገዶ እንጨት እየተሰደሩ ይጨፈጨፉ እንደነበረ የሚነገረውን አሰቃቂ ድርጊት ተከታዩ ትውልድ ለማረጋገጥ ከ33 ዓመታት በላይ መቆየት አላስፈለገውም። በኢጣሊያ ወረራ ወቅት ኢትዮጵያኖች እጃቸው በሰንሰለትና በገመድ እየተቀፈደደ ያላንዳች ፍትሕና ፍርድ በተገኙበት ቦታ ይገደሉ እንደነበረው ከ33 ዓመት በኋላም በኢትዮጵያውያን ወታደሮች የኢትዮጵያኖች ደም ጎረፈ። የወታደሮች ስብስብ የነበረው ደርግ በእጁ ይዟቸው በእግሩ ረግጧቸው የነበሩትን እስረኞች አደጋ ያደርሳሉ ብሎ በማይገመትበት፣ አንዳችም ደም የሚያፈላ ድርጊት ባልተፈጸመበት በአገር አማን 59 ሰዎችን በግንብ ሥር አቁሞ ጨፈጨፋቸው። ያለምንም ደም እንከኗ ይውደም እያለ ይዘምር ለነበረው የወታደሮች ስብስብ ፍርድ እናገኛለን ብለው ያለአንዳች ማንገራገር እጃቸውን የሰጡትን፣ ጉዳያቸውን የሚመረምር መርማሪ ኮሚሽን የተሰየመላቸውን ባለሥልጣኖች የደርግ አባላቱ ራሳቸው እንደሚሉት በስሜት ተነድተው፣ ሌሎች እንደሚሉት ደግሞ ወጥሮ የያዛቸው አላዋቂነትና የበታችነት ስሜት ወደ በቀል ስሜት እየነዳቸው ጥላቸው ይጫነናል ያሏቸውን 60 ሹማምንት የዛሬ 40 ዓመት ልክ በዛሬው ቀን ረሸኗቸው። እስረኞቹ ሕግ ፊት አልቀረቡም። በወንጀለኛነት ያልተፈረደበት ሰው እንደ ንጹሕ ይቆጠራል የሚለውን የሕግ መሠረታዊ አስተሳሰብ የሚከተሉ ሰዎች ገዳዮቹ የገደሉት ንጹሐንን ነው ሲሉ፣ ግድያውን የመሩት ሻለቃ መንግሥቱ ኃይለ ማርያም ድርጊቱ የተፈጸመው በሕዝብ ዐመፅ ግፊት ውስጥ በአብዮት ማዕበል መሆኑን ይናገራሉ። አብዛኛዎቹ እስረኞች ዕድሜያቸው ከ50 በላይና በደርግ ሰብአዊነት ክብር በማይታሰብበት እስር ቤት በጥብቅ የታሰሩ ስለሆኑ በደርግ ላይ አንዳች አደጋ ለማድረስ የሚችሉበት አቅም ላይ አልነበሩም። የአስተዳደር በደል ፈጽመዋል ስለተባለም ጉዳያቸውን አጣሪ ኮሚሽን መርምሮ ለፍርድ እንዲያቀርብ ተሰይሟል። በኅዳር ወር 1967 ዓ.ም. የንጉሠ ነገሥቱ መንግሥት ባለሥልጣኖች እንዲገደሉ በሰልፍ ወይም በማመልከቻ የቀረበ የሕዝብ ፍላጎት መኖሩን የሚያረጋግጥ ማስረጃ አልተገኘም። የደርግ አባላቱም ይህን አላረጋገጡም። በየካቲት 66 የተጀመረው ሕዝባዊ ዐመፅ እያመረቀዘና እየተቀባበለ በሄደበትና ደርግ ጠልፎ መሪነቱን በወሰደበት ወቅት የአስተዳደር በደል የፈጸሙ ሁሉ ከሥልጣን እንዲወርዱና እንዲጠየቁ ግፊት ተደርጓል። ሥርዓቱ ተገርስሶ ደርግ የመንግሥትነት ሥልጣን ከያዘ በኋላ ግን ሕዝቡ የመርማሪ ኮሚሽንን ውጤት ከመጠበቅ ያለፈ እርምጃ እንዲወስድ ሕዝቡም ጦሩም መጠየቃቸውን የሚያሳይ ማስረጃም የደርግ አባላቶቹ አላቀረቡም። የመርማሪ ኮሚሽን በወሎ ድርቅ ላይ ተጠያቂ ናቸው ያላቸውን ሹማምንት ጉዳይ ሲያጣራ ከርሞ ሪፖርቱን ለደርግ አቀረበ። ከመርማሪ ኮሚሽኑ ሊቀመንበር ለሌተና ኮሎኔል ድጋፉ ማሬ በልዩ ጦር ፍርድ ቤት አቃቢ ሕግ ጽሕፈት ቤት ሹም አድራሻ ኅዳር 11 ቀን 1967 ዓ.ም የተጻፈው ደብዳቤ እንዲህ ይላል። ከኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ኅዳር 6 67 ዓ.ም የተጻፈልን ደብዳቤ እናስታውሳለን። በ1966 ዓ.ም የመርማሪ ኮሚሽን አዋጅ አንቀጽ 10 እንደተመለከተው ኮሚሽኑ ስለ ወሎ ድርቅ ረሃብና እልቂት ባደረገው ምርመራ መሠረት ከዚሁ አባሪ ላይ በተመለከቱት የመንግሥት ባለሥልጣናት ላይ ተለይቶ የተመለከተው የወንጀል ክስ እንዲቀርብባቸው እናስታውቃለን ይላል።
በአባሪው ላይ ለፍርድ ይቀርባሉ የተባሉት ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ አቶ አካለ ወርቅ ሀብተወልድ፣ ሌፍትናንት ጀነራል ከበደ ገብሬ፣ ልጅ እንዳልካቸው መኮንን፣ አቶ ሙላቱ ደበበ፣ ዶክተር ተስፋዬ ገብረ ጊዜ ይገኙበታል። በኮሚሽኑ የምርመራ ውጤት መሠረት ይጠየቁበታል ተብሎ የተጠቀሰው የወንጀል አንቀጽ ከ3 ወር እስከ 10 ዓመታት በሚደርስ ቅጣት የሚያስቀጣ ነበር። የኮሚሽኑ ውጤት በከባድ ቅጣት እንደማያስቀጣቸው የተረዳው ደርግ ተናደደና የራሱን የማጥፊያ መንገድ መረጠ። ህዳር 10 67 ዓ.ም. በደርግ ምክትል ሊቀመንበር በሌተና ኮሎኔል አጥናፉ አባተ ፊርማ በወጣ ደብዳቤ ኮሚሽኑ ባዘዘው መሠረት ክስ እንዳይመሠረት ትእዛዝ አስተላለፈ። ከ4 ቀናት በኋላም ከታጎሩበት እስር ቤት እየጎተተ ገደላቸው። ህዳር 14 1967 ዓ.ም የተገደሉት እስረኞች 51ዱ በአፄ ኃይለ ሥላሴ ዘመን ከአንዱ ገበሬ በስተቀር በከፍተኛና በመካከለኛ ሥልጣን ላይ የነበሩ ናቸው። ዘጠኙ ከደርግ ጋር አብረው መስራት ጀምረው በተቃውሞ እንቅስቃሴ ተሳትፈዋል የተባሉ ከአንዱ ጀነራል በስተቀር መስመራዊ መኮንኖችና የበታች ሹሞች ናቸው። ከተገደሉት ውስጥ ሁለቱ ጠቅላይ ሚኒስትሮች ሲሆኑ አንዱ ልዑል፣ አንዱ ሪር አድሚራል፣ 17ቱ ሚኒስትሮች፣ 11ዱ የጠቅላይ ግዛት እንደራሴዎችና የአውራጃ ገዢዎች፣ አንዱ ገበሬ፣ ዘጠኙ ሌፍትናንት ጀነራሎች፣ ሦስቱ ሜጀር ጀነራሎች፣ ሦስቱ ብርጌዴር ጀነራሎች፣ ሦስቱ ኮሎኔሎች፣ ሰባቱ መስመራዊ መኮንኖችና ሁለት የበታች ሹማምንት ናቸው። ከስምንቱ በስተቀር የአብዛኛዎቹ ባለሥልጣኖች የአገልግሎታቸው ዘመን ከኢጣሊያ ወረራ ጀምሮ ከ38 እስከ 45 ዓመታት ድረስ ይቆጠራል። 17 የሚሆኑት በኢጣሊያ ወረራ ወቅት በአርበኝነትና በስደተኝነት ለሀገራቸው መሥዋዕት ሆነዋል። በዕድሜ ከ19 ዓመት እስከ 75 ይመደባሉ። ሦስት ወንድማማቾች፣ ሁለት ሌሎች ወንድማማቾች በዚያው ቀን አንድ ላይ ተገድለዋል። ሁለት በሽተኞች ግሉኮሳቸው ተነቅሎ ከሆስፒታል አልጋቸው ላይ ተገደውና ከእስረኞች ጋር ተቀላቅለው ተገድለዋል። ለመሆኑ እንዴትና ለምን የህዳሩ ግድያ ተፈጸመ? የደርጉ ተቀዳሚ አንደኛ ምክትል ሊቀመንበርና የግድያውን ጉባኤ በሰብሳቢነት ይመሩ የነበሩት ሻለቃ መንግሥቱ ኃይለማርያም ለገነት አየለ በሰጡት ቃለ መጠይቅ ግድያው ስህተት መሆኑን ያምኑና ግን ስህተቱ የተፈጸመው በንዑስ ደርግ አባላት ተጽዕኖና በአንዳንድ የደርግ አባሎች ፍላጎት መሆኑን ይናገራሉ። በተቆጡና በተናደዱ ንዑስ የደርግ አባላት ድምፅ ተውጠን በዚያ ውስጥ ተደፍቀን የተላለፈው ውሳኔ ነው ይላሉ።
በሰዎቹ ላይ የተላለፈው ውሳኔ የተወሰነ ዕለት በስብሰባ አዳራሹ ውስጥ የነበረው ስሜት ምን ይመስል ነበር ብሎ መጠየቅ ያስፈልጋል። ይሄ ከየጦር ሜዳው የመጣው ብሶት ያንገፈገፈው ሰራዊት ግጥም ብሏል። ተናጋሪ ሞልቷል። ሁሉም አሰፍስፎ ይጠብቃል። አጀንዳውን አቅርቤ ስለ ጄኔራል አማን ጉዳይ መሆኑን ሳስረዳ ስለ አንድ ጄኔራል ጉዳይ መነጋገሩ ብዙም እንዳላስደሰተ ተረዳሁ። ትዝ ይለኛል፣ መቶ አለቃ ከዱ ይባላል። ከሦስተኛ ክፍለ ጦር ሕክምና ክፍል ነበር የመጣው። መቼም ተናጋሪ ነው፣ እሳት ነው የሚተፋው። ብድግ ብሎ ሲናገር ቤቱን በጭብጨባ አናጋው። ዛሬ ታሪካዊ ቀን ናት። የኢትዮጵያ ትንሣኤ ቀን ናት። ይችን ታሪካዊ ቀን እንጠቀምባት። ይሄን ዶሮ እየተቀለበ የተቀመጠ የወሎ ሕዝብ ነፍሰ ገዳይ አንድ ውሳኔ ሳንሰጠው መሄድ የለብንም። አይሸታችሁም እንዴ ዶሮው? ዛሬም እኮ ደማችንን እየመጠጠ በእስር ስም ተቀምጧል እያለ ሲል ያ ቤት በጭብጨባና በሁካታ ተናጋ። እሱ ብቻ አይደለም፣ ሌሎቹም እየተነሱ ምንድነው ስለ አንድ ጄኔራል ጉዳይ የምትጠሩን? አማን አንድ ጄኔራል ነው፣ እሱን ምንም አይደለም፣ በአፍታ እንሸኘዋለን። ይሄን አንድ ሳናደርግማ አንወጣም። የድጋፍ ጩኸቱ ሁካታው ይቀጥላል። በዚህ አይነት ቤቱ በፍጹም ተለወጠ። እኛ 120 ነን። እዚያ ሁሉ የንዑስ ደርግ አባል ተዋጥን፣ ተደፈቅን። ጭብጨባ ነው። ቤቱ የውካታ የፉከራ ቤት ሆነ። የአመዛዛኝና የሕግ ቤት አልሆነም። በዚያ ሁኔታ ውስጥ ብዙዎቻችን ምንም ማድረግ የማንችልበት ደረጃ ላይ ደረስን። ይህን በመሰለ ሁኔታ ውስጥ ነው ቁጭ ያልነው። ከጠረፍ ከበረሃ መጥቶ ብሶት ያደነዘዘው ነው ያንን ዕለት የነበረው ተሳታፊ።
ተጽዕኖ ባይሆን ኖሮ እሳቸው ግድያውን እንደማይፈልጉትና ተከራክረውም እንደነበረ ሲያስተማምኑ፣
በበኩሌ ሁሉም ያከብሩኛል። ተደፍሬ አላውቅም። ተጀምሮ እስኪጨረስ በሕይወቴ የተደፈርኩበት ቀን ቢኖር ያን ቀን ነበር። 17 ዓመት ሙሉ አንድ ሰው ቀና ብሎኝ አይቶኝ አያውቅም። ያን ዕለት ግን ምንድን ነው ሻለቃ መንግሥቱ ምን ሆነው ነው ለእነሱ ሽንጦን ገትረው የሚከራከሩት ነው የተባልኩት።
በፊት የደርግ አባል በኋላ የደርግ ሁለተኛ ባለሥልጣን የነበሩት ሻምበል ፍቅረ ሥላሴ ወግደረስ የኮሎኔል መንግሥቱን ሐተታ አይቀበሉም። የ59ኙ ሰዎች ግድያ መነሻ የሆነው የጀነራል አማን ሚካኤል ጉዳይ መሆኑን ይጠቅሱና ግን የሻለቃ መንግሥቱ ኃይለ ማርያም የተለየ ፍላጎትና ቅስቀሳ መኖሩን ጠቁመዋል። የዚያ ዕለት የተለየ ወታደር እንቅስቃሴ መደረጉን፣ የንዑስ ደርግ አባላትና ከአዲስ አበባ ወታደራዊ ክፍሎች መኮንኖች መጠራታቸውንና ጥሪው የደርግ አባላት ሳያውቁ የተፈጸመ መሆኑን ጠቅሰዋል። ሻምበሉ ለ59ኞቹ ንጹሐን ጭፍጨፋ የሻለቃ መንግሥቱ ፍላጎት አነሳሽነት ያለበት መሆኑን የሚያሳዩት በስብሰባው ላይ የተሰብሳቢውን ስሜት የጀነራል አማን ጉዳይ እንዳጋለው ሲያዩ ሻለቃ መንግሥቱ የኃይለ ሥላሴን ባለሥልጣኖች አስራችሁ ትቀልባላችሁ የሚል ቅሬታ ከሰራዊቱ ይደርሰናል የሚል አስተያየት መለኮሳቸውን ይገልጻሉ። በስሜት የሚነዱት የደርግ አባሎች እርምጃ እንውሰድባቸው እያሉ መፎክር ሲጀምሩ ስብሰባውን የሚመሩት ሻለቃ መንግሥቱ ከዚህ በፊት ሲያደርጉት እንደነበረው አሁን የምታነሱት ጉዳይ ዛሬ ከተሰበሰብንበት አጀንዳ ውጭ ስለሆነ አስፈላጊ ከሆነ ወደፊት አጀንዳ ይዘን እንነጋገርበታለን ብለው ማቆም ሲችሉ ውሳኔ ወደ ማሰጠት ተሸጋገሩ ይላሉ ሻምበል ፍቅረ ሥላሴ ትዝብታቸውን ሲያስታውሱ። በዚያ የአውጫጭኝ ፍርድ ሻምበል ብርሃኑ ባየህ ብቻ በሕግ ስለተያዘ በሕግ ይጨረስ የሚል አስተያየት ከመስጠታቸው በስተቀር ሌሎቹ የደርግ አባላትና ንዑስ የደርግ አባላት እርምጃ እንዲወሰድ ከመደገፍና እጅ ከማውጣት በስተቀር የተቃወመ በእርጋታም እንዲታይ ሐሳብ የሰጠ አለመኖሩን ሻምበል ፍቅረ ሥላሴ በመጽሐፋቸው አመልክተዋል። የኮሎኔል መንግሥቱ ትዝታዎች በሚለው መጽሐፍ ውስጥ የተጠቀሱት የደርግ አባልም የ59ኞቹን ሰዎች ግድያ በሻለቃ መንግሥቱ ፍላጎት ተገፋፍተው መወሰናቸውን ነው የሚጠረጥሩት። እንዲህ ይላሉ። የስልሳዎቹን ግድያ ያቀነባበረው ማን ነው? ቀደም ብሎ የታስቦበት የደርግ አባሎች እንድናጸድቀው የቀረበ ነገር ነው ወይስ በነገሮች ሂደት የተፈጠረ ኃላፊነት የጎደለው ሥራ? ብዙዎች የደርግ አባላት ሲቆጨን የኖረና በሐዘን የምናስታውሰው የተረገመ ውሳኔ ነበር። ከባድ ስህተት መፈጸማችን ይሰማኛል። ምናልባት የመንግስቱ እጅ ሊኖርበት ይችላል። አጥናፉ አባተ ፊውዳሎችን በጣም አድርጎ ይጠላ ስለነበረ በተንኮል ከሱ ጋር እንዲተባበር መንግስቱ አሳምኖት ይሆን ሲሉ ግምታቸውን ይሰጣሉ። ደርግ በዙፋን አዳራሽ። ወታደሮች በቀድሞ የዙፋን ችሎት አዳራሽ ተሰብስበዋል። ሰፊው የዙፋኑ አዳራሽ ምድር ቤቱ እስር ቤት ሆኗል። እነዛ እንዲገደሉ የሚመከርባቸው እስረኞችም ካናታቸው ላይ የነሱ መጥፊያ ምክክር እንደሚደረግ አያውቁም። ቅዳሜ ህዳር 14 ቀን 1967 ዓ.ም የደርግ አባሎች ከሰሜን ከምስራቅ የመጡ ንዑስ የደርግ አባላትና ከየጦር ክፍሎች የተወከሉ ወታደሮች ተሰብስበዋል። ሻለቃ መንግስቱ በአስቸኳይ ላስጠሯቸው ተሰብሳቢዎች ጎበዝ ነገር ተበላሽቷል ሲሉ የጀመሩትን ንግግር የጀነራል አማን ሚካኤል አንዶምን መክዳትና እምቢተኛነት እያጋነኑ ቀሰቀሱ። እርምጃ እንዲወሰድም አሳሰቡ። ተሰብሳቢው ግን አላመናቸውም። በተለይ የምስራቅ ጦር ንዑስ ደርግ አባላት እኛ ሄደን እናነጋግራቸው ብለው በመጠየቃቸው ሻለቃው በንዴት ጦፉ። ሻምበል ፍቅረ ሥላሴ እንደሚሉት መንግስቱ ከንፈራቸውና ጉንጫቸው እየተንቀጠቀጠ ለምን አታምኑንም ብለው የመረጃውን ሹም ሌተና ኮሎኔል ተስፋዬ ወልደ ሥላሴን ጠርተው የተጠለፈውን የጀነራሉን ንግግር ለተሰብሳቢው እንዲያሰሙ አዘዟቸው። ቀድሞም ተዘጋጅተውበት ኖሮ ኮሎኔሉ በፍጥነት ቴፓቸውን አቀረቡ። ንግግሩ ሌፍትናንት ጀነራል አማን ሚካኤል አንዶም ከጊዜው የጦር ኃይሎች ጠቅላይ ኤታማዦር ሹም ከሜጀር ጀነራል ግዛው በላይነህ ጋር ያደረጉት ምልልስ ነው። በምልልሱ ሜጀር ጀነራል ግዛው የጀነራሉ መልእክት ለሰራዊቱ እንዳይተላለፍ፣ የጦር ንቅናቄ ትዕዛዝ እንዳይሰጡ መታዘዙን ሲነግሯቸውና ጀነራል አማንም ደርጎች ከከዷቸው በኋላ አብረው ለመስራት እንደማይፈልጉ ሲነግሯቸው ተጠልፏል። ጀነራል አማን ስልካቸው እንደተጠለፈ ያውቃሉ። የደርግ ጠቅላላ ጉባኤ መዝገብ ገጽ 37ን ጠቅሶ ልዩ አቃቢ ሕግ እንደጻፈው ሌፍትናንት ጀነራል አማን የሱዳን military attaché ጸሐፊ ከሆኑት ከወይዘሮ ወርቅውሃ ጋር ህዳር 13 ማታ ከመገደላቸው ጥቂት ሰዓታት በፊት የተናገሩት ይህንኑ ያረጋግጣል። ስልኬ ተጠልፏል። የሆነ ሆኖ እኔ ማንንም አልፈራም። ሰው ሁሉ ትንሽ ጠብቅ ነው የሚለኝ። ዛሬ የቁርጥ ቀን ነው። ነገ ከእናንተ ጋር ነኝ ወይንም አይደለሁም እና ማንንም አልፈራም። መጀመሪያ ነገር ሻለቃ መንግስቱ መቀጣት አለበት፣ መውረድ አለበት፣ ምክንያቱም ከስልጣኑ በላይ ይጠቀማል የሚለው ንግግራቸው የደህንነቱ ክፍል ጠልፎታል። ጀነራል አማን የመረጠኝ ጦሩ ስለሆነ ለጦሩ አሳውቄ መነሳት አለብኝ የሚል አቋም ይዘዋል። ግን ወደ ጦሩ የሚደርሱበት መንገድ ሁሉ ተዘግቷል። የምስራቅ ጦር ንዑስ ደርጎች እኛ ቤታቸው ድረስ ሄደን እንጠይቃቸዋለን ቢሉም አልተፈቀደላቸውም። ፍቅረ ሥላሴ በጽሑፋቸው እንደሚሉት ጀነራሉ ከነማን ጋር ነው የምሠራው? ከተራ ወታደሮችና ከአስር አለቆች ጋር እንዴት ተደርጎ አገር ይመራል? እነዚህ ቂጣቸውን ካልጠረጉ ውርጋጦች ጋር ከእንግዲህ መስራት አልችልም የሚለው ንግግራቸው ተሰብሳቢውን እንዳስቆጣና እምቧ ከረዩ ማለት እንደጀመሩ ጽፈዋል። ርዕሰ ብሔርና የመከላከያ ሚኒስትር የሚኒስትሮች ምክር ቤት ሰብሳቢ የሆኑት ሌፍትናንት ጀነራል አማን በጦሩ ውስጥ ያላቸው ተሰሚነት ሻለቃ መንግስቱን ስላስፈራቸው ከየክፍሉ የጠሩትን ተወካይ በቁጣ ስሜታቸውን ኮረኮሩት። በኋላ ታስረው እንዲመጡ ትእዛዝ ተላለፈ። እጄን አልሰጠም ካሉ እንዲደመሰሱ ተሰብሳቢው እየሰማ ለኮሎኔል ዳንኤል አስፋው ትእዛዝ ተሰጠ። አመሻሽ ላይ ከምሽቱ 2 ሰዓት ግድም የጀነራል አማን ቤት በመትረየስና በታንክ ተከበበ። የደርጉ የጥበቃ ኃላፊ የነበሩት ኮሎኔል ዳንኤል ለሻለቃ መንግስቱ በጽሑፍ ባቀረቡት ሪፖርት ጀነራሉ ተኩስ እንደተከፈተባቸው ሲያውቁ እኔ አማን ነኝ፣ አታውቀኝም እንዴ? አንበሳው አማን ነኝ እያሉ እየፎከሩ አውቶማቲክ መሳሪያ እየተኮሱ አላስቀርብ እንዳሉ፣ በመጨረሻ በታንክ ቤታቸው እንደተደረመሰ፣ ሞተውም መገኘታቸውን፣ አጠገባቸው አንድ ድግን መትረየስና ሽጉጥ መገኘቱን መጥቀሳቸውን የልዩ አቃቢ ሕግ ጽሕፈት ቤት ባሳተመው መጽሐፉ ገልጿል። ሌፍትናንት ጀነራል አማን በሀገር መከላከያ፣ በክፍለ ጦር አዛዥነት፣ በአሜሪካ military አታሽነትና በሕግ መወሰኛ ምክር ቤት አባልነት ሲያገለግሉ ቆይተው ሕዝብ አያውቀንም ብለው የተጨነቁት የደርግ አባላት ዝነኛ የነበሩትን አማንን በሊቀመንበርነት መረጧቸው። ሻለቃ መንግስቱ ኃይለማርያም የጀነራል አማንን ጉዳይ ካጠናቀቁ በኋላ በቁጣ የተለኮሰውን የወታደሮች ስሜት ለሌላ የግድያ ውሳኔ በድንገት ያዘጋጁታል። ጦሩ ብዙ ጊዜ ኃይለ ሥላሴን ባለሥልጣናት አስራችሁ ትቀልባላችሁ እያለ ወቀሳ ሰንዝሮብናል ብለው ዝም አሉ። አዳራሹ እኛን ለማጥፋት ከተነሱ ማጥፋት አለብን በሚል የደርግ አባላት ንግግር ተቀጣጠለ። ሻለቃ መንግስቱ ግለቱ ከፍ ማለቱን ሲረዱ በአፄ ኃይለ ሥላሴ ባለሥልጣናት ላይ የመጨረሻው የሞት ፍርድ ውሳኔ እንዲተላለፍባቸው ጠየቁ ይላሉ የደርግ አባሉ ሻምበል ፍቅረ ሥላሴ ወግደረስ።
ሻለቃ መንግስቱ በሰጡን መግለጫና በሰማነው የቴፕ ንግግር ሁላችንም ስሜታችን ተነክቷል። ሐዘንም፣ ፍርሃትም፣ ድንጋጤም ንዴትም በእያንዳንዳችን አእምሮ ይመላለሳል። በማንኛውም ሰዓት ልንመታ እንደምንችል ስጋት አደረብን። ይህንን ስሜታችንን በሚገባ ያጤኑት ሻለቃ መንግስቱ አስጊ ሁኔታ ውስጥ ነው የምንገኘው አሉ። ጦሩ ብዙ ጊዜ የኃይለሥላሴን ባለሥልጣናት አስራችሁ ትቀልባላችሁ እያለ ወቀሳ ሰንዝሮብናል ብለው ዝም አሉ። በከፍተኛ ስሜት በመገፋፋት ጥቂት የደርግ አባላት እየተነሱ ንግግር ማድረግ ጀመሩ። እኛን ለማጥፋት ከተነሱ የኢትዮጵያን ሕዝብ የበደሉትን ማጥፋት አለብን፣ ካልቀደምናቸው ይቀድሙናል በማለት ስጋታቸውን ገለጡ። እያንዳንዱን ተናጋሪ በመከተል ትክክል ነው፣ እርምጃ መውሰድ አለብን። አደገኛውን እንቅስቃሴ ማክሸፍ የምንችለው ቆራጥ እርምጃ በመውሰድ ብቻ ነው እያሉ አንገታቸውን እየነቀነቁ ድጋፍ የሚሰጡ ነበሩ። በዚህ ሁኔታ ቅስቀሳው ተፋፋመ። አንድ ውሳኔ የምንሰጥበት ደረጃ ላይ መድረሳችን ግልጽ እየሆነ መጣ። ተናጋሪዎቹ ሁሉ በንግግራቸው መጨረሻ በታሰሩት ሰዎች ላይ እርምጃ እንዲወሰድ አሳሰቡ። አብዛኛው ይህን አስተያየት የተቀበለው መስሎ ታየ። በመጨረሻ ስብሰባውን የሚመሩት ሻለቃ መንግስቱ ከዚህ በፊት ሲያደርጉት እንደነበረው አሁን እያነሳችሁት ያላችሁት ጉዳይ ዛሬ ከተሰበሰብንበት አጀንዳ ውጪ ስለሆነ አስፈላጊ ከሆነ ወደፊት አጀንዳ ይዘን እንነጋገርበታለን ብለው ማስቆም ሲችሉ ውሳኔ ወደ ማሰጠት ተሸጋገሩ። በእኛ ላይ እያንዣበበ ያለውን አደጋ በስፋት አስተውለናል። ከዚህ አደጋም ለመውጣት የምንችለው ፈጣንና ቆራጥ እርምጃ ስንወስድ ብቻ እንደሆነ ብዙዎቻችሁ ተናግራችኋል። ስለሆነም ከታሰሩት የቀድሞ ባለስልጣናት በተወሰኑት ላይ የመጨረሻውን እርምጃ እንድንወስድ በድምፅ ብልጫ እንወስን አሉ። የተቃወመ አልነበረም። ብዙዎቻችን አንገታችንን በማወዛወዝ የቀረበውን ሐሳብ በምልክት ደገፍን። ደርግ በስሜት ተገፋፍቶ አንድ አቋም በያዘበት ወቅት አንድ ግለሰብ ለመቃወም ወይንም የተለየ አስተያየት ለመስጠት ቢሞክር ከባድ ቅጣት እንደሚደርስበት ስለሚታወቅ ይህን ጉዳይ አስመልክቶ ተቃዋሚ እንኳን ቢሆን ተቃውሞውን በዝምታ ከመግለጽ ውጪ በግልጽ ያሰማ አልነበረም። ይህም ሆኖ ግን የሕግ ባለሙያ ስለሆነ ሊሆን ይችላል ሻለቃ ብርሃኑ ባይህ ብቻ ተነስቶ በሕግ የተያዘ ጉዳይ ስለሆነ በሕግ ለምን አንጨርሰውም አለ። የደገፈው ግን አልነበረም። ተሰብሳቢው ወደ አንድ አቅጣጫ ማዘንበሉን የተገነዘቡት ሻለቃ መንግስቱ የተወሰኑት የቀድሞ ባለስልጣናት በሞት እንዲቀጡ የምትስማሙ እጃችሁን አውጡ አሉ። ከደርግ አባላት በተጨማሪ የንዑስ ደርግ አባላትና ሌሎችም ተሳታፊዎች በሙሉ ድምፅ የመስጠት መብት ስለተሰጣቸው አብዛኞቹ የቀረበውን የውሳኔ ሐሳብ በመደገፍ እጃቸውን አወጡ። በጣም ጥቂት የደርግ አባላት እጃቸውን ያላወጡ ቢኖሩም የምትቃወሙ ወይንም ድምፅ የማትሰጡ እጃችሁን አውጡ ተብለው ሲጠየቁ ከፍርሃት የተነሳ ዝም ብለው አደፈጡ። በመጨረሻ በሞት እንዲቀጡ የሚለው ሐሳብ በሙሉ ድምፅ ተደግፏል ተብሎ ተመዘገበ። ይህ ውሳኔ እንደተሰጠ ሻለቃ መንግስቱ ሻለቃ ጌታቸው ሺበሺን በስም ጠርተው የእስረኞቹን የስም ዝርዝር የያዘውን መዝገብ አምጣ ብለው አዘዙት። መዝገቡም ቀረበ። አሳዛኝ ውሳኔ ከተላለፈ በኋላ በእያንዳንዱ እስረኛ ላይ እየተነጋገረን ውሳኔ የምንሰጠው ከምሳ በኋላ ይሆናል። ምሳ ተዘጋጅቶ እዚህ ስለሚመጣ ማንም ሰው ወደ ቤቱ ወይንም ወደ ሌላ ቦታ ሊዘዋወር አይፈቀድለትም ብሎ ስለተነገረን ደርግ መሰብሰቢያ አዳራሽ ዙሪያ በሚገኙ ክፍሎች ውስጥ ተዘጋጅቶ የሚጠብቀንን እንጀራ በልተን ሻይና ቡናም ጠጣን። እርስ በርሳችን በቅርብ ስለማንተዋወቅ ምሳ ላይ ሳለን ቀድሞ ያሳለፍነውን ውሳኔ አስመልክቶ ምንም ውይይት አላደረግንም። ዝም ማለቱና በሌላ ጉዳይ ላይ መወያየቱ ለሁላችንም የተሻለ አማራጭ ነበር። ከሰዓት በኋላ በ7 ሰዓት ሁላችንም በስብሰባ አዳራሽ ጠቅልለን ገባን። ሁለቱም ምክትል ሊቃነ መናብርትም ተከታትለው ገቡ። ሻለቃ መንግስቱ አንድ ትልቅ መዝገብ ይዘዋል። ወንበራቸው ላይ እንደተቀመጡ መዝገቡን ጠረጴዛቸው ላይ አኖሩት። አዳራሹ ጸጥታ ሰፍኖበታል። ድንጋጤና ፍርሃት አስጨንቆናል። የምናሳልፈው ከባድ ውሳኔ አሳስቦናል። ሳናስበውና ሳንፈልገው በሁካታ እንድንወስን መገፋፋታችንን የተወሰኑ የደርግ አባላት ተገንዝበውታል። ከምሳ በፊት በተስማማንበት መሰረት የእስረኞቹን ስም ዝርዝር በቅደም ተከተል አነባለሁ። የእያንዳንዱ እስረኛ የሚታወቅ ጥፋት ይነገራል። በመጨረሻ በድምፅ ውሳኔ እንሰጣለን ብለው ሻለቃ መንግስቱ የባህር መዝገቡን ከፈቱ። ከኪሳቸው ምልክት ማድረጊያ እስክሪብቶ አውጥተው ያዙ። ማንም የተለየ አስተያየት አልነበረውም። በአንድ እስረኛ ላይ እዚህ ከተሰበሰብነው 50% በላይ በሞት ይቀጣ ብሎ እጅ ካወጣበት ይቀጣል፣ ከ50% በታች ከሆነ ግን ይድናል ብለው ስላወሳሰኑ ማብራሪያ ሰጡን። ከዚያ በኋላ ስም መጥራቱ ተጀመረ። በመጀመሪያ የአቶ አክሊሉ ሀብተወልድ ስም ተጠራ። ሁሉም ያውቃቸዋል። ለረጅም ጊዜ የኢትዮጵያ ጠቅላይ ሚኒስትር ሆነው አገልግለዋል። ለኢትዮጵያ ኋላ ቀርነት፣ ለሕዝቡ ድህነት፣ በወሎ ለደረሰው ረሃብና እልቂት ተጠያቂ እንደሆኑ ከተሰብሳቢዎች ውስጥ የተወሰኑት እየተነሱ ተጨባጭ ማስረጃ ይኑረው አይኑረው የማይታወቅ ወንጀል ደረደሩባቸው። ከዚያ በሞት እንዲቀጡ የምትስማሙ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ እጁን አወጣ። ከ50% በላይ መሆኑ በቆጠራ ተረጋገጠ። በሞት እንዲቀጡ ተወስኗል ብለው ሻለቃ መንግስቱ ምልክት አደረጉ። በዚህ አይነት ፍርድ መስጠቱ እስከ ምሽቱ 1 ሰዓት ድረስ ቀጠለ። የኃይለ ሥላሴ መንግሥት ሚኒስትሮች፣ የጦር ጀነራሎችና በከፍተኛ የመንግሥት ኃላፊነት ላይ የነበሩ ግለሰቦች ስማቸው እየተጠራ በሕዝብና በአገር ላይ የፈጸሙት ወንጀል እየተነገረ በድምፅ ብልጫ ተወሰነባቸው። በመጨረሻ እናየዋለን ብለው ስማቸውን ሳይጠሩ ያለፏቸው 6 እስረኞች ስለነበሩ የአርሚ አቪዬሽን፣ የክብር ዘበኛና የመሐንዲስ ንዑስ ደርግ አባላትን ምን ማድረግ ነው ያለብን ብለው ሻለቃ መንግስቱ ጥያቄ ሲያቀርቡ አንዱ የደርግ አባል ተነስቶ እነሱ ከሁሉም ያላነሰ ወንጀል የፈጸሙ ናቸው፣ የገቡትን ቃል ኪዳን አፍርሰው በእኛ ላይ አመጽ ያስነሱና ደርግን ለማፍረስ ከውጭ ኃይሎች ጋር የዶለቱ ስለሆኑ ሞት ይገባቸዋል አለ። በተከታታይ ሁለት አባላት የድጋፍ ሐሳብ ስለሰጡ የቀረበውን ሐሳብ የምትደግፉ እጃችሁን አውጡ ተባለ። አብዛኛው ተሰብሳቢ የድጋፍ ድምፅ ሰጠና ውሳኔው አለፈ። በጠቅላላው 59 የፖለቲካ እስረኞች የሞት ፍርድ ተወሰነባቸው። ጀነራል አማን በዚያን ምሽት ከተገደሉት ሰዎች 60ኛ ባለስልጣን መሆናቸው ነው። የውሳኔ አሰጣጡ ስነ ስርዓት ተጠናቀቀ። የባህር መዝገቡም ተዘጋ።
ሻለቃ መንግስቱ ኃይለማርያም ለገነት አየለ በሰጡት ቃለ መጠይቅ ግድያው የሚፈጸምበት ባለስልጣን ከ50% በላይ ድምፅ ያለፈበት መሆኑን ተናግረው ነበር። ነገር ግን በሻለቃ ገብረየስ የተጻፈው የስብሰባ ቃለ ጉባኤ እንደሚያስረዳው ሌተናል ጀነራል በለጠ አበበ የተሰጠባቸው ድምፅ 45 መሆኑን ያሳያል። ይህም ከ50% በታች ቢሆንም በሰብሳቢው ፍላጎት እንዲገደሉ ተደርጓል። ደርግ ያለምንም ማስረጃ የሚገደሉትን መርጦ ሲጨርስ ግድያውን የሚያስፈጽሙ 5 የደርግ አባላትን መረጠ። እንዲህ የሆነው ከምሽቱ 1:30 ግድም ነው። እስረኞቹ ህዳር 14 1967 ዓ.ም ቅዳሜ በዙፋን አዳራሹ የምድር ቤት የታሰሩት የቀድሞ ባለሥልጣኖች የተፈቀደላቸውን የፀሐይ መሞቂያ ጊዜ በናፍቆትና በጉጉት እያሳለፉ ነበር። በሻለቃ መንግስቱ ትዕዛዝ ከአራተኛ ክፍለ ጦር ወደ ታላቁ ቤተ መንግሥት ከተዛወሩ በኋላ አስተሳሰራቸው ከፍቷል። ከቀኑ 9 ሰዓት አካባቢ በጠባቧ ሜዳ አየር እየተቀበሉ ነበር። የብርድ ስሜት የተጫናቸውም በሜዳዋ ላይ በምትገኘው ሳር ተኝተው በፈቃድ ባገኟት የፀሐይ ብርሃን አካላቸውን ያስመታሉ ይላሉ አብረው ታስረው የነበሩት አቶ አበራ ጀንበሬ።
ንጹሕ አየር ለመሳብ የተቃጠለውን ለማስወጣት በ1967 ዓ.ም በጥቢው ወራት ከታላቁ ቤተ መንግሥት የዙፋን አዳራሽ አጠገብ ወደሚገኘው ሜዳ እስረኞች ከግሮናቸው ብቅ ብለው ፖናርድ በተባለ የታንክ መሰል ተሽከርካሪ ላይ የተጠመደ መትረየስ ተነጣጥሮባቸው ይንከላወሳሉ። ብርድ የሚያሰቃያቸው ደግሞ ከሳሩ ላይ በደረታቸው ለሽ ብለው ሕመም በሚሰማቸው በኩል አካላቸውን የፀሐይ ጨረር ያስመታሉ። ዕለቱ ቅዳሜ ህዳር 14 ቀን 1967 ዓ.ም፣ ጊዜያቱም ከእኩለ ቀን በኋላ በ9 ሰዓት ነው። ፀሐይ ለመሞቅና አየር ለመቀበል ሁሉም የወጣው በመጣደፍና ጊዜ በመሻማት ነበር። የውጭው ሁኔታ ከመቆያ ክፍላቸው እጅግ የሚመረጥ በመሆኑ የመውጫው ሰዓት የሚጠበቀው በጉጉት ነበር። በዚያች ዕለት ማለዳ ልዩ ልዩ ሕመም የሚሰማቸው ወደ ጦር ኃይሎች ሆስፒታልና ፖሊስ ሆስፒታል ተልከው ምርመራና የሕመም ማስታገሻ ተሰጥቷቸው ተመልሰዋል። ጥርሳቸውን ታክመው ከሆስፒታሉ ከተመለሱት መካከል ፈገግታ የማይለያቸው ዠርጋዳው ልጅ እንዳልካቸው መኮንን የቀድሞው ፍሱ ገጽታቸው ተለውጦ ነበር የተመለሱት። ምክንያቱን የገለጹት ለቅርብ ወዳጆቻቸው ብቻ በመሆኑ ሌሎቹ እስረኞች አያውቁትም። ሆኖም ደስ የማይል ነገር ቢሰሙ ይሆናል የሚል ግምት ሁሉም ወስዷል። ጠጋ ብሎ ለማውጣጣት ግን ጊዜ አልነበረም። ከእኩለ ቀን በኋላ ካለው የመንሸራሸሪያው ጊዜ በፊት ያለውን ጊዜ ያሳለፉት ከጥቂቶች ጋር በመንሾካሾክ ነበር። ያወያዩአቸውም ልዑል ራስ አስራተ ካሳና ሌተናል ጀነራል አብይ አበበ ናቸው። እነርሱንም ጠይቆ ትክክለኛውን ሁኔታ ለማወቅ አልተቻለም። በዚያች ዕለት በዙፋን አዳራሽ ውስጥ ሁካታ ይሰማል። የሁካታው ርዕስና የቃላት ልውውጡ ግን በግልጽ አይሰማም። እስረኞቹ የእኩለ ቀን በኋላ የመንከላወሻ ጊዜያቸውን ጨርሰው ወደ ግሮናቸው ሲመለሱም ሁካታው አላቋረጠም። መሸትሸት ደንገዝገዝ ሲል ዙሪያቸውን የተሸፈኑ ሁለት መኪኖች መጥተው ከሽቦው አጥር ውጪ ከ2 ቁጥር ክፍል በር ትይዩ ቆሙ። ለአንድ ሰዓት ሩብ ጉዳይ ሲሆን ከበሩ ዞር በሉ የሚል ትዕዛዝ ከጠባቂዎች ተሰጠ። ወዲያው የደርግ አባሎች የጥበቃው ኃላፊዎችና ወታደሮች ወደ 2 ቁጥር ጎራ ብለው ሻለቃ ጌታቸው ሺበሽንና አንድ ሌላ የደርግ አባል ስም መጥራት ጀመሩ። ከ2 ቁጥር የሚፈልጓቸውን ሰዎች ስም ጠርተው እንዳስወጡም የብረት ፍርግርግ የሆነውን በሩን ዘግተው በባና ሸፈኑት። ከዚያም ወደ 1 ቁጥር አምርተው የ20 ሰዎች ስም እየጠሩ አስወጡ። ከዚህ ክፍል የሚደርስባቸውን ባያውቁም ከወንድማቸው ባለመለየታቸው ብቻ ሲጠሩ ፈገግታ ያሳዩትና እንደዚህ ነው አሁን ደህና ያሉት አቶ አካለ ወርቅ ሀብተወልድ ነበሩ። ከአንድ ቁጥር እየተጠሩ ያስወጧቸውንም እያቆራኙ ከአጥር ውጪ ወደ ቆሙት መኪኖች ወሰዷቸው። ከአንድ ቁጥር ውስጥ የተጠሩት ጓደኞቻቸው ከበር ከወጡ በኋላ የቀሩት በክፍሉ አቀማመጥ የተነሳ የሆነውን ለማየት አልቻሉም። ሌላው ቀርቶ ታመው በሆስፒታል በመታከም ላይ የነበሩት ሌተናል ጀነራል ኢሳይያስ ገብረስላሴና ዶክተር ተስፋዬ ገብረግዚ እጆቻቸው በሰንሰለት እንደታሰሩ ከአንድ ላንድ ሮቨር ላይ ወርደው ወደ እስር ቤቱ መኪና ሲዛወሩ ታይተዋል። ለሁለቱም ከሕመማቸው እስኪድኑና እስኪያገግሙ ድረስ እንኳ ጊዜ አልሰጧቸውም። ከሆስፒታል አልጋ ላይ አስነስተው እያዋከቡ አምጥተው ከእስር ቤቱ መኪና ውስጥ ከሌሎች እስረኞች ጋር ቀላቀሏቸው።
እኔ ወደ ነበርኩበት ቁጥር 2 እስር ቤት መጥተው በሩን ከፈቱ። በዚህን ጊዜ ሻለቃ ጌታቸው ሽበሺና አብሮት የነበረ ስሙን የማላውቀው ወታደር ወረቀት ይዘው ከዚህ ውስጥ ሰዎች ስንጠራ ቶሎ ብላችሁ ውጡ አሉ እና መጥራት ጀመሩ። እነሱ ስም ሲጠሩ የእስረኞች ኃላፊ ዶክተር ምናሴ ኃይሌና እኔ ምክትል ስለነበርን በር ላይ ቆመን ወደ ክፍሉ እያስተጋባን እስረኞችን መጥራት ቀጠልን። በእኛ ክፍል አብረን ታስረን ከነበርነው ውስጥ 27 ሰዎች ተጠርተው ወጡና ከአንድ ቁጥር ከወጡ እስረኞች ጋር አደባለቋቸው። ወዲያው በሰንሰለት እያቆራኙ ያስሯቸው ነበር። እስረኞች ሲወጡ ከእስረኞች ውስጥ ኮሎኔል አለምዘውድ ተሰማን መልካም ዕድል ስላቸው እባክህ እናውቀዋለን አሉኝ። ሌተና ጀነራል ደበበ ኃይለ ማርያም ተጠርተው በር ላይ ደርሰው ወደ ውስጥ ተመልሰው ከእኛ ጋር ታስረው የነበሩ ከአክሱም የመጡ ንብረወድ ገብረስላሴ ፀሐይን ይፍቱኝ ብለው መስቀል ተሳልመው ወጡ። ልጅ እንዳልካቸው ታሞ ተኝቶ ስለነበር ስጠራው ደሞ ምን ይሆን ብሎ ወጣ። አብዛኛው እስረኛ በፒጃማ ነበር የወጣው። ከእነዚህ ውስጥ ልዑል አስራተ ካሳ ታመው እግራቸው እያነከሰ በፒጃማ ነበር የወጡት። ልብስ ይቀይሩ፣ መድኃኒት የያዙ ሲባል አሁን ይመለሳሉ ቶሎ ብለው ይውጡ በማለት አስወጧቸው። እስረኞቹ ከወጡ በኋላ የእኛ በር ተዘጋ። ወዲያው መኪኖቹ ተንቀሳቀሱና ሄዱ። እኛ ከታሰርንበት ውጪ ሌሎች አራተኛ ክፍለ ጦር ከነበሩ እስረኞች ውስጥ በዛን ዕለት ኮሎኔል ይገዙ ይመኔን አይቻለሁ። እንዲሁም ስማቸውን ለመጥራት ቢቸገርም እኛ ከታሰርንበት ውጪ ታስረው የነበሩ እስረኞችን አይቻለሁ። ሰዎቹ ይመለሳሉ ብለን ስንጠብቅ ሳይመለሱ ቀሩ። ሥራ ጨርሼ ከቀኑ 10 ሰዓት ስወጣ በር ላይ ትዝ እንደሚለኝ አስር አለቃ ገረመው እንዳትወጡ ተብለናል አለኝና ቆየሁ። 11 ሰዓት ተኩል በሚሆንበት ጊዜ አስር አለቃው ከመሳሪያ ግምጃ ቤት ካቴና አውጡ አለንና ወጣን። ከዚያ በኋላ ሻምበል ባሻ ደጀን የሚያሽከረክረው እስረኛ ማጓጓዣ ከባድ መኪና ውስጥ ግቡ ተባልንና ከገረመው ጋር ገባን። ሌሎች እነከሌ የማልላቸው 2 ወይም 3 የጦር ሰራዊት አባላት ጭምር ያሉባቸው መኪናዎች እየመሩን በግምት 12 ተኩል እስከ 1 ሰዓት መካከል 4 ኪሎ ቤተ መንግሥት ገባን። እንደ ገባን ቤተ መንግሥት ግቢ ውስጥ ፎቅና ምድር ቤት ያለው ሕንጻ ፊት ለፊት አዙሩና ቆሙ አሉን። መኪናው ቆመ። ወረድን። አካባቢውን ስናይ ባውዛ ይበራል። ፀሐይ ሆኗል። ዙሪያው በታንክ ተከቧል። ሚሊተሪ ፖሊስ በብዛት አለ። እኛ ከጠሪዎቹ 3 እርምጃ ርቀን እስረኞቹ ከምድር ቤቱ በየተራ በየስማቸው እየተጠሩ ወጥተው እኛ ዘንድ ሲደርሱ በተሰጠን ትእዛዝ መሠረት የአንዱን እስረኛ ግራ እጅና የሌላውን እስረኛ ቀኝ እጅ አንድ ላይ በማድረግ በካቴና እናቆራኛቸዋለን። ከዚያ በኋላ መኪና ላይ ሚሊተሪ ፖሊሶች ያሳፍራሉ። በዚህ አይነት በግምት ከ50 በላይ ሰዎች ተቆራኝተው መኪና ላይ ተጫኑ። መኪና ውስጥ ገባንና ጉዞ ተጀመረ።
በቤተ መንግስቱ ውስጥ ከሚገኙት ከቁጥር 1ና 2 እስር ቤቶች እንዲሁም ከሌሎች እስር ቤቶችም የተሰበሰቡት እስረኞች የሚከተሉት ነበሩ። ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ዕድሜ 62፣ ከፈረንሳዩ ሶርቦን ዩኒቨርሲቲ በሕግ LLB ዲግሪ፣ በ public law ና በኢኮኖሚክስ ዲፕሎማ፣ በፖለቲካ ሳይንስ ሰርቲፊኬት አግኝተዋል። በኢጣሊያ ወረራ ወቅት በፈረንሳይ የፖለቲካ ትግል አድርገዋል። ከነጻነት በኋላ በውጭ ጉዳይ ሚኒስቴር በምክትል ሚኒስትርነት፣ በምክትል ጠቅላይ ሚኒስትርነት፣ በጠቅላይ ሚኒስትርነት አገልግለዋል። የኤርትራን ጉዳይ በተባበሩት መንግስታት ድርጅት ተከራክረው ረድተዋል። የተባበሩት መንግስታት ድርጅት ማኅበር ሲመሰረት ፈራሚ ነበሩ። ኦጋዴንና ጋምቤላን ከእንግሊዞች እጅ ለመመለስ ቀዳሚ ትግል አድርገዋል። ሌፍተናንት ጀነራል አብይ አበበ፣ ዕድሜ 59፣ ከተፈሪ መኮንን አንደኛ ደረጃ ትምህርት በኋላ ከቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በምክትል መቶ አለቅነት ተመርቀዋል። በኢጣሊያ ወረራ ወቅት በአርበኝነትና በስደተኝነት ታግለዋል። ከነጻነት በኋላ በእልፍኝ አስከልካይነት፣ በወለጋ አገረ ገዥነት፣ በጦር ሚኒስትርነት፣ በፈረንሳይ የኢትዮጵያ አምባሳደርነት፣ በፍርድ ሚኒስትርነት፣ በኤርትራ ጠቅላይ ግዛት እንደራሴነት፣ በሕግ መወሰኛ ፕሬዝዳንትነት፣ በመጨረሻም በመከላከያ ሚኒስትርነት አገልግለዋል። አውቀን እንታረም የሚል መጽሐፍና የበርካታ ግጥሞች ደራሲ ናቸው። ልዑል ራስ አስራተ ካሳ፣ ዕድሜ 53፣ በእንግሊዝ የሁለተኛ ደረጃ ትምህርታቸውን በካርቱም የሶባ የጦር አካዳሚ በመኮንንነት ተመርቀዋል። በሰላሌ አውራጃ ገዥነት የበጌ ምድርና ሰሜን እንደራሴ፣ የወለጋ፣ የአርሲ፣ የሸዋ ጠቅላይ ግዛቶች እንደራሴ፣ በሕግ መወሰኛ ፕሬዝዳንት፣ በኤርትራ እንደራሴነትና በዘውድ ምክር ቤት ፕሬዝዳንትነት አገልግለዋል። ራስ መስፍን ስለሺ፣ ዕድሜ 70፣ በሆለታ ጦር ትምህርት ቤት በመኮንንነት ተመርቀዋል። በኢጣሊያ የ5 ዓመት ወረራ ወቅት በአርበኝነት ውጊያ አሳልፈዋል። ከነጻነት በኋላ ጠላት በየመሸገባቸው ቦታዎች እየተሾሙ ኢጣሊያንን ተዋግተው አባረዋል። በኤልባቡር፣ በከፋ፣ በሸዋ ጠቅላይ ግዛቶች እንደራሴና የሀገር ግዛት ሚኒስትር ሆነው አገልግለዋል። ልጅ እንዳልካቸው መኮንን፣ ዕድሜ 42፣ ከኦክስፎርድ ዩኒቨርሲቲ በፖለቲካ ኢኮኖሚ የኤምኤ ዲግሪ በማዕረግ አግኝተዋል። በውጭ ጉዳይ ሚኒስቴር ምክትል ሚኒስትርነት፣ በአምባሳደርነት፣ የንግድና ኢንዱስትሪ፣ የፖስታና ቴሌኮሙኒኬሽን ሚኒስትሮች ሚኒስትር፣ በመጨረሻም ጠቅላይ ሚኒስትር ሆነው አገልግለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊቀመንበርም ነበሩ። አቶ አበበ ረታ፣ ዕድሜ 66፣ የእንግሊዘኛ ቋንቋ ተምረዋል። በእንግሊዝ ሀገር በነገረ መለኮት በከፍተኛ ማዕረግ፣ በብሪስቶል ዩኒቨርሲቲ በፍልስፍናና በኢኮኖሚክስ ጥናት በከፍተኛ ማዕረግ ተመርቀዋል። በሀገር ውስጥ ትምህርትም በድጓ፣ በጾመ ድጓ፣ በዜማ መዋሥዕት፣ በአቋቋም፣ በቅኔ ትምህርት ተመርቀዋል። ከአማርኛና ከትግርኛ ሌላ ግዕዝ፣ ትግረ፣ እንግሊዘኛ፣ ፈረንሳይኛ፣ አረብኛ፣ ዕብራይስጥና ግሪክኛ ቋንቋዎችን ያውቃሉ። በኢጣሊያ ወረራ ወቅት በስደት ቆይተው ከነጻነት በኋላ በጤና ጥበቃ ሚኒስትርነት፣ በለንደን አምባሳደርነት፣ በንግድና ኢንዱስትሪ፣ በእርሻ ሚኒስትሮች በሚኒስትርነትና በዘውድ አማካሪነት አገልግለዋል። የተለያዩ የምርምር ወረቀቶችንም አቅርበዋል።
ሌተናል ጀነራል ከበደ ገብሬ፣ ዕድሜ 57፣ በሆለታ ጦር ትምህርት ቤት በመኮንነት ተመርቀዋል። በጠላት ወረራ በስደት ቆይታው ከነጻነት በኋላ ወታደራዊ ተግባራቸውን ቀጥለዋል። ረዳት የጦር ሚኒስቴር፣ የክፍለ ጦር አዛዥ፣ የአሰብ አውራጃ ገዢ፣ የባሌ ጠቅላይ ግዛት እንደራሴ፣ በኮሪያ ለተላከው ቃኘው ሻለቃ አዛዥ፣ በኮንጎ ለዘመተው የተመድ ሰራዊት ጠቅላይ ዋና አዛዥ፣ የምድር ጦር አዛዥ፣ የጦር ኃይሎች ኢታማዦር ሹምና የመከላከያ ሚኒስትር ሆነው አገልግለዋል። ብላታ አድማሱ ረታ፣ ዕድሜ 51፣ በተፈሪ መኮንን ትምህርት ቤት የፈረንሳይኛ፣ የኢጣሊያንኛ፣ የእንግሊዘኛ ቋንቋ ተምረዋል። በቤተ መንግስት ልዩ ግምጃ ቤት ሹምነት፣ በግቢ ሚኒስትር ሚኒስትር ዴኤታነት አገልግለዋል። ኮሎኔል ሰለሞን ከድር በተፈሪ መኮንን ትምህርት ቤት የሚሰጠውን ትምህርት አጠናቀው በክቡር ዘበኛ ጦር አካዳሚ በመኮንንነት ተመርቀዋል። በጦር ትምህርት ቤት አሰልጣኝነት፣ በኮሪያ ዘመቻ በመረጃ መኮንንነት፣ በጃፓን፣ በአሜሪካ፣ በሚሊተሪ አታሼነት፣ በመከላከያ ሚኒስቴር በዋና ዳይሬክተርነት፣ በጉምሩክ መስሪያ ቤት በረዳትና በምክትል ሚኒስትርነት ማዕረግ የሕዝብ ጸጥታ ጥበቃ ምክትል ሚኒስትር ሆነው አገልግለዋል። አቶ ነቢዩ ልዑል ክፍሌ ዕድሜ 47፣ በኮተቤ ቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ሁለተኛ ደረጃ ትምህርታቸውን አጠናቀዋል። በመምህርነት፣ በኢትዮጵያ ንግድ ባንክና በጸጥታ ክፍል ሹም፣ በልዩ ካቢኔ ዋና ዳይሬክተር ረዳትና ምክትል ሚኒስትር ሆነው አገልግለዋል። አቶ ሰለሞን ገብረ ማርያም ዕድሜ 59፣ ከቤተ ክህነት ትምህርታቸው በኋላ በአርበኝነት ተሳትፈዋል። ከነጻነት በኋላ በጽሕፈት ሚኒስቴር በዋና ጸሐፊነት፣ በዋና ዳይሬክተርነት፣ በረዳት ሚኒስትርነት፣ በምክትል ሚኒስትርነት ማዕረግ አገልግለዋል። አቶ ተገኝ የተሻወርቅ ዕድሜ 41፣ ከቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ የ Bachelor of Arts ዲግሪ፣ ከቦስተን ዩኒቨርሲቲ በጋዜጠኝነት Master of Science ዲግሪ አግኝተዋል። በሄራልድ ጋዜጣ ዋና አዘጋጅነት፣ በፕሬስ መምሪያ ኃላፊነት፣ በማስታወቂያ ሚኒስቴር ምክትል ሚኒስትርነት አገልግለዋል።
አቶ አካለ ወርቅ ሀብተወልድ ዕድሜ 64፣ በዳግማዊ ምኒልክና ግብፅ በሚገኘው ሊሴ አሌክሳንድሪያ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን በፈረንሳዩ አልዛንስ ሎሬን ከሚገኘው ትምህርት ቤት በመሐንዲስነት ተመርቀዋል። በጽሕፈት ሚኒስቴር በዋና ዳይሬክተርነት፣ በትምህርትና በሕዝባዊ ኑሮ እድገት ሚኒስትሮች ምክትል ሚኒስትርነት፣ በጤና ጥበቃ፣ በእርሻ ትምህርትና በፍርድ ሚኒስትሮች ሚኒስትርነት ተቀማጭነታቸው በፈረንሳይ ሆኖ በፖርቹጋልና በቤልጂክ፣ በስፔን በአምባሳደርነት አገልግለዋል። ሌተናል ኮሎኔል ታምራት ይገዙ ዕድሜ 54፣ ከተፈሪ መኮንን አንደኛ ደረጃ ከሆለታ የጦር ትምህርት ቤት በመኮንነት ተመርቀዋል። በሱዳን ሶባ የጦር ትምህርት ቤት ሰልጥነዋል። በማይጨው ጦርነት ተሳትፈዋል። 5 ዓመት በስደት ቆይተዋል። በኢየሩሳሌም የስደት ዓመታት ተስፋ ኮከብ ማኅበርን መስርተው ለስደተኞች ወታደራዊ ሥልጠና አከናውነዋል። ከነጻነት በኋላ የጦር ሚኒስቴር ጸሐፊ፣ የፖሊስ ሰራዊት ስታፍ መኮንን፣ የአዲስ አበባ ማዘጋጃ ቤት ዋና ዳይሬክተር፣ የፍርድ የፖስታና ቴሌኮሙኒኬሽን ሚኒስቴር ምክትል ሚኒስትር፣ በሕዝባዊ ኑሮ እድገትና በፍርድ ሚኒስቴር ተጠባባቂ ሚኒስትር፣ በሐረር በሰሜንና በበጌ ምድር ጠቅላይ ግዛቶች እንደራሴ ሆነው አገልግለዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው ሰርተዋል። ደጃዝማች ክፍሌ እርገቱ ዕድሜ 69፣ በግብፅ ሚስዮን ሌክ ፍራንሴስ ትምህርት ቤት የጠቅላላ ትምህርት ባካሎሪያ ዲፕሎማ፣ በሳይንስና ማቴማቲክስ ሁለተኛ ባካሎሬት፣ በፈረንሳይ ኤኮል ስፔሲያል ሚሊተሪ ዴሴንሰር በመኮንንነት ተመርቀዋል። በክቡር ዘበኛ ጦር ምክትል አዛዥነት በማይጨው ጦርነት ተካፍለዋል። በአምስቱ የጠላት አገዛዝ የውስጥ አርበኛ ሆኑ። ከነጻነት በኋላ በሕዝብ ጸጥታ ጥበቃ፣ በአገር ግዛት ሚኒስትሮች በምክትል ሚኒስትርነትና በሚኒስትር ዴታነት፣ በሐረር ጠቅላይ ግዛት እንደራሴና ከኬንያና ከፈረንሳይ ጋር በተደረገው የወሰን አከላለል የቡድን መሪ ሆነው አገልግለዋል። ሌተናል ጀነራል ኢሳያስ ገብረስላሴ ዕድሜ 57፣ በአስመራ ስዊድን ሚሽንና በተፈሪ መኮንን ትምህርት ቤት ተምረው ከሆለታ ጦር ማሰልጠኛ ትምህርት ቤት በመኮንንነት ተመርቀዋል። በኢጣሊያ አገዛዝ ዘመን 4 ዓመታት በአርበኝነት፣ አንዱን ዓመት በስደተኝነት አሳልፈዋል። በአውራጃ ገዥነት፣ በክፍለ ጦር አዛዥነት፣ በምድር ጦር አዛዥነት የሲዳማ እንደራሴና የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል።
ሌፍተናንት ጀነራል አሰፋ አያና
ዕድሜ 57፣ በቀዳማዊ ኃይለ ሥላሴ ትምህርት ቤት ተምረው በሆለታ ጦር ትምህርት ቤት በመኮንንነት ተመርቀዋል። ከኢጣሊያ ጋር ዘመናዊ ወታደር በመምራት ተዋግተዋል። ከነጻነት በኋላ በፖሊስ መኮንነት፣ በምድር ጦርና የሕዝብ ጸጥታ ዳይሬክተርነት፣ በአየር ኃይል አገናኝ መኮንነት፣ የበረራ ትምህርት ተምረው በአየር ኃይል አዛዥነት፣ በኢታማዦር ሹምነትና በትራንስፖርት መገናኛ ሚኒስትርነት አገልግለዋል። አቶ ሙላቱ ደበበ ዕድሜ 47፣ ከአምቦ የእርሻ ኮሌጅ በዲፕሎማ፣ ከካናዳ ጋርግኒቲስ ኮሌጅ በፋይናንስና አስተዳደር ሙያ ዲግሪያቸውን አግኝተዋል። በገንዘብ ሚኒስቴርና በጠቅላይ ሚኒስትር በምክትል ሚኒስትርነትና በዴኤታነት፣ በመሬት ይዞታና በሕዝባዊ ኑሮ እድገት በሚኒስትርነት አገልግለዋል።
ደጃዝማች ከበደ አሊ ወሌ ዕድሜ 62፣ እስከ ሁለተኛ ደረጃ ትምህርትን ተከታትለዋል።
በኢጣሊያ ወረራ ወቅት 5 ዓመት በሮም ታስረዋል። ከነጻነት በኋላ የዋድላ ደላንታ፣ የቃሉና የደሴ ዙሪያ አውራጃዎች ገዢ፣ የደሴ ከተማ ማዘጋጃ ቤት ሹም፣ በወሎ ጠቅላይ ግዛት የብሔራዊ ጦር አዛዥና ምክትል እንደራሴ ሆነው ሰርተዋል። ልጅ ኃይሉ ደስታ፣ ዕድሜ 45፣ በኢጣሊያ ወረራ በሕፃንነታቸው ከተሰደዱበት ኢየሩሳሌምና በለንደን የአረብኛ፣ የእንግሊዝኛ፣ የፈረንሳይኛ ቋንቋዎችን ተምረዋል። ከእንግሊዙ ባይብል ኮሌጅም በዲፕሎማ ተመርቀዋል። የኢትዮጵያና የኤርትራ ፌዴሬሽን ሴክሬታሪያነት ዋና ጸሐፊ፣ የፌዴራል ጉዳዮች ዲሬክሲዮን ሹም፣ በመከላከያ ሚኒስቴር የፕላን ክፍል ሹም፣ የትምህርትና የጤና ጥበቃ ሚኒስትሮች ረዳት ሚኒስትር ሆነው አገልግለዋል። ፊታውራሪ አምዴ አበራ፣ ዕድሜ 42፣ የጣሊያን ወረራ ወቅት በ3 ዓመታቸው ተይዘው ከሞግዚታቸው ጋር ኢጣሊያ አዜናራ እስር ቤት ተወስደው ቆዩ። ከእንግሊዝ የሳንድኸርስቲን ሮያል ሚሊተሪ አካዳሚ በመኮንነት ተመርቀዋል። በመከላከያ ሚኒስቴር የከፍተኛ ጦር መኮንኖች አሰልጣኝ፣ በሰላሌና በመርሃ ቤቴ አውራጃ በገዥነት አገልግለው ከ1952 ዓ.ም. በኋላ በግብርና ይተዳደሩ ነበር። ፊታውራሪ ታደሰ እንቁስላሴ፣ ዕድሜ 44፣ የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ጀምረው በኢጣሊያ ወረራ ወቅት በአርበኝነት ተሰማርተዋል። የባሌ ጠቅላይ ግዛት ዋና ጸሐፊ፣ የሸዋ ጠቅላይ ግዛት የጸጥታ ሹም፣ የሊሙ አውራጃ ገዢ ሆነው አገልግለዋል። ፊታውራሪ ደምሴ አላምረው፣ ዕድሜ 48፣ የአማርኛ ቋንቋ በመማር ላይ እንዳሉ የኢጣሊያ ወረራ ስለተከተለ በአርበኝነት ሲታገሉ ቆይተዋል። በጎጃምና በጎሬ በወረዳና በአውራጃ ገዥነት አገልግለዋል። ቀኛዝማች ይልማ አቦዬ፣ ዕድሜ 48፣ የሁለተኛ ደረጃ ትምህርታቸውን በካቴድራል ትምህርት ቤት አጠናቀዋል። በእልፍኝ አስከልካይ ጉዳይ አስፈጻሚና ዋና ጉባኤ ሰብሳቢ ሆነውም አገልግለዋል። አቶ ኃይሉ ተክሉ፣ ዕድሜ 34፣ በንግድ ሥራ ትምህርት ቤት በዲፕሎም ተመርቀዋል። በውጭ ጉዳይ ሚኒስቴር በሀገር ውስጥና በውጭ ሀገር አገልግለዋል። ሪር አድሚራል እስክንድር ደስታ፣ ዕድሜ 40፣ እንግሊዝ ዌሊንግተን ኮሌጅ የ12ኛ ክፍል ትምህርታቸውን አጠናቀቁ። ከእንግሊዝ ዳርትሞት የባህር ኃይል አካዳሚ በመኮንነት ተመርቀዋል። የአመራር ስልጠና በአሜሪካና በኢጣሊያንና በፈረንሳይ ሀገሮች ተከታትለዋል። የውጭ ተወላጆችን ተከትለው የባህር ኃይል የመጀመሪያው ኢትዮጵያዊ ምክትል ዋና አዛዥ ሆነው አገልግለዋል።
ዶክተር ተስፋዬ ገብረግዚእ፣ ዕድሜ 50፣ በቀዳማዊ ኃይለሥላሴ ትምህርት ቤት የሁለተኛ ደረጃ ትምህርት፣ ቤሩት ከሚገኘው የአሜሪካ ዩኒቨርሲቲ የባችለር፣ በካሊፎርኒያ ስታንፎርድ ዩኒቨርሲቲ በሕግ፣ ከ Masters School of Law and Diplomacy በፍልስፍና የዶክትሬት ዲግሪ አግኝተዋል። በተባበሩት መንግሥታት ድርጅት በዳይሬክተርነት፣ በኢትዮጵያ የውጭ ጉዳይ ሚኒስቴር በረዳትና በዴታ ሚኒስትርነት፣ በተባበሩት መንግሥታት ድርጅት ቋሚ መልእክተኛና የማስታወቂያ ሚኒስትር ሆነው አገልግለዋል። ደጃዝማች አእምሮ ሥላሴ አበበ፣ ዕድሜ 59፣ በምኒልክ ትምህርት ቤት የፈረንሳይኛ ቋንቋ ተምረዋል። በኢጣሊያ ወረራ በአርበኝነትና በስደት ቆይተው በገንዘብና በጤና ጥበቃ ሚኒስቴር ዋና ዳይሬክተርነት፣ በባህር ዳር አውራጃ አስተዳዳሪነት፣ በጋሞ ጎፋ በእንደራሴነት አገልግለዋል። ደጃዝማች ወርቅነህ ወልደ አማኑኤል፣ ዕድሜ 55፣ እስከ ኢጣሊያ ወረራ ድረስ በተፈሪ መኮንን ትምህርት ቤት ተምረው በወረራው ወቅት ናኩራ ታስረዋል። የድሬዳዋ ጉምሩክና የማዘጋጃ ቤት አውራጃ አስተዳዳሪ፣ የአዶላ ወርቅ ማዕድን ኃላፊ፣ የአዲስ አበባ ከተማ ምክትል ከንቲባ፣ የግቢ ሚኒስቴር ምክትል ሚኒስትር፣ የሐረርጌ ጠቅላይ እንደራሴና የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል። ደጃዝማች ሰለሞን አብርሃ፣ ዕድሜ 62፣ በአስመራ የአረብኛና የኢጣሊያንኛ ቋንቋ ተምረዋል። በሕግ ትምህርት ከአዲስ አበባ ዩኒቨርሲቲ ኮሌጅ ዲፕሎማ አግኝተዋል። በፍርድ ሚኒስቴር ዋና ዳይሬክተር፣ የከፍተኛ ፍርድ ቤት ዳኛ፣ የአገር ግዛት ሚኒስቴር ረዳት ምክትልና ሚኒስትር ዴታ፣ የወሎ ጠቅላይ ግዛት እንደራሴ ሆነው አገልግለዋል። ደጃዝማች ሳህሉ ድፋዬ፣ ዕድሜ 75፣ በዳግማዊ ምኒልክ ትምህርት ቤት የፈረንሳይኛ ቋንቋ ተምረዋል። የእርሻ ሚኒስቴር ምክትል ሂሳብ ሹም፣ በኢጣሊያ ወረራ ወቅት በአርበኝነት፣ ከነጻነት በኋላ የአዳ ወረዳ ገዥነት፣ የየረርና ከረዩ የጅባትና ሜጫ አውራጃዎች በገዥነት፣ በወለጋና በአርሲ ጠቅላይ ግዛቶች በእንደራሴነት ለ46 ዓመታት አገልግለዋል። ደጃዝማች ወርቁ እንቁስላሴ ዕድሜ 45፣ ከአማርኛ ትምህርታቸው በኋላ ለ5 ዓመት በአርበኝነት ታግለዋል። ከነጻነት በኋላ የማረቆና የጉራጌ አውራጃ ገዥ፣ የባሌና የኢሊባቡር ጠቅላይ ግዛቶች እንደራሴ ሆነው አገልግለዋል። ደጃዝማች ለገሰ በዙ በተፈሪ መኮንንና በተግባረ ዕድ ትምህርት ቤቶች ተምረዋል። በገንዘብ ሚኒስቴር በዋና ጸሐፊነት፣ በዋና ኢንስፔክተርነት፣ በጡረታ ኮሚሽን ኮሚሽነርነት፣ በአገር ግዛት ሚኒስቴር ሚኒስትር ዴታነት የወሎ ጠቅላይ ግዛት እንደራሴ ሆነው ሰርተዋል። አፈ ንጉሥ አበጀ ደባልቅ ዕድሜ 62፣ ከቤተ ክህነት ትምህርታቸው በኋላ በጎጃም በሚስጥር ጸሐፊነት በ5ቱ ዓመት የጣሊያ ወረራ በአርበኝነት አሳልፈዋል። ከነጻነት በኋላ በሸዋ፣ በወሎ በወረዳ ጸሐፊነት፣ በበጌ ምድር ጠቅላይ ግዛት በምክትል ጸሐፊነት፣ በጠቅላይ ሚኒስቴር ጽሕፈት ቤት አንደኛ ጸሐፊነት፣ የፍርድ ቤት ዳኛና ፕሬዝደንት፣ በምክትል አፈ ንጉሥነት በዙፋን ችሎት የፍርድ አጣሪ ጉባኤ ፕሬዝዳንት፣ የሕግ መወሰኛ ምክር ቤት አባል ሆነው አገልግለዋል።
ሌተናል ጀነራል በለጠ አበበ ዕድሜ 64፣ በተፈሪ መኮንን ትምህርት ቤት ተምረዋል። ከገነት ጦር ትምህርት ቤት በመኮንነት ተመርቀዋል። የሻለቃ አዛዥ ሆነው ማይጨው ዘምተው አዋግተዋል። 5ቱን ዓመት በስደት አሳልፈዋል። ከነጻነት በኋላ የሻለቃ አዛዥ፣ በመከላከያ የመምሪያ መኮንን፣ የአውሳ አውራጃ ገዢ፣ በምድር ጦር በጦር ኃይሎች ጠቅላይ መምሪያ አስተዳደር መኮንን፣ የብሔራዊ ጦር ኢታማዦር ሹምና የአውሳ አውራጃ ገዢ ሆነው አገልግለዋል። ሜጀር ጀነራል ጋሻው ከበደ ዕድሜ 57፣ በሐረር የፈረንሳይ ቋንቋ በመማር ላይ ሳሉ በኢጣሊያ ወረራ ምክንያት አቋርጠዋል። ከነጻነት በኋላ በፖሊስ ማሰልጠኛ መኮንነት ተመርቀዋል። በአዲስ አበባ፣ በበጌ ምድር፣ በወለጋ፣ በሐረር፣ በኤርትራ ጠቅላይ ግዛቶች የፖሊስ አዛዥ ሆነው አገልግለዋል። ሜጀር ጀነራል ስዩም ገድለ ጊዮርጊስ ዕድሜ 55፣ በሐረር የአንደኛ ደረጃ ትምህርታቸውን ተከታትለዋል። ከሆለታ የጦር ትምህርት ቤት በመኮንነት ማዕረግ ተመርቀዋል። በፈረንሳይ ሀገር ስልጠና ተሰጥቷቸው በሆለታ ጦር ትምህርት ቤት በአስተማሪነት፣ በአዛዥነት፣ በክፍለ ጦር የዘመቻና የትምህርት መኮንንነት፣ የሶስተኛ ክፍለ ጦር ኢታማዦር ሹም፣ በኮሪያ የቃኘው ሻለቃ የዘመቻ መኮንን፣ የኮንጎ የ26ኛ ሻለቃ አዛዥ አማካሪ፣ በክቡር ዘበኛ ጦር የትምህርትና የዘመቻ መኮንን፣ በግብጽ military attaché ምክትል እልፍኝ አስከልካይ፣ የክብር ዘበኛ አዛዥ ሆነው አገልግለዋል። ብርጋዴር ጀነራል ወንድሙ አበበ ዕድሜ 57፣ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ በሕግ በዲፕሎማ ተመርቀዋል። በፖሊስ ሰራዊት በተራ ወታደርነት ተቀጥረው በጣቢያ አዛዥነት፣ በዋና መምሪያ ኃላፊነት፣ የአዲስ አበባ ፖሊስ ረዳት ምክትል አዛዥነትና በረዳት ጠቅላይ አዛዥነት አገልግለዋል። ብርጋዴር ጀነራል ግርማ ዮሐንስ ዕድሜ 48፣ ደብረ ብርሃን ኃይለ ማርያም ማሞ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን ተከታትለዋል። በእስራኤል ሀገር በፖሊስ ትምህርት ሰልጥነው ዲፕሎማ አግኝተዋል። ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ዲፕሎማ አግኝተዋል። የፖሊስ ሰራዊት በተለያዩ መምሪያዎችም ዋና ሹምና የጠቅላይ ጽሕፈት ቤት አዛዥ ሆነው አገልግለዋል። ብርጋዴር ጀነራል ሙሉጌታ ወልደ ዮሐንስ ዕድሜ 51፣ ዘመናዊ ትምህርት በመከታተል ላይ እንዳሉ ወደ ውትድርና ሙያ ተቀጠሩ። ከተራ ወታደርነት ጀምረው ከሆለታ ጦር ትምህርት ቤት በመኮንነት ተመረቁ። በአውራጃ ፖሊስ አዛዥነት፣ በኢሊባቡር ጠቅላይ ግዛት ፖሊስ አዛዥነት፣ በፈጥኖ ደራሽ የተለያዩ ክፍሎች በኋላም በዋና አዛዥነት አገልግለዋል። ኮሎኔል ይገዙ ይመኔ ዕድሜ 48፣ በተፈሪ መኮንን ትምህርት ቤት የሁለተኛ ደረጃ ትምህርታቸውን አጠናቀዋል። በክብር ዘበኛ የጦር ትምህርት ቤት ተመርቀዋል። በውጭ አገር ስልጠና አግኝተዋል። የአውሮፕላን የበረራ ትምህርት በከፍተኛ ውጤት አጠናቀዋል። በኮሪያ ዘመቻ በመኮንነት፣ በአሰልጣኝነት የአርሚ አቪዬሽን ሲቋቋም አዛዥ ሆነው አገልግለዋል።
ሌተናል ጀነራል ድረሴ ዱባለም ዕድሜ 56፣ የአንደኛ ደረጃ ትምህርታቸውን በአሰበ ተፈሪ ትምህርት ቤት ጀምረዋል። በኢጣሊያን ወረራ ከውጊያ በኋላ ወደ እንግሊዝ ሶማሌላንድ ሲጓዙ ተማርከው አፍደም ታስረው ቆይተዋል። በተራ ወታደርነት ጀምረው ከሆለታ የጦር ትምህርት ቤት በመኮንነት ተመርቀዋል። በአሜሪካን ፎርት ሌቨንዎርዝ ኮሌጅ የአዛዥነት ትምህርት ተከታትለዋል። በኬንታኪ የከፍተኛ መኮንነት ዲፕሎም ተቀብለዋል። በመቶ፣ በሻምበል፣ በብርጌድ አዛዥነት፣ በሦስተኛ ክፍለ ጦር አዛዥነት፣ በክቡር ዘበኛ አዛዥነት፣ በፖሊስ ጠቅላይ አዛዥነት አገልግለዋል። ሌተናል ጀነራል ደበበ ኃይለማርያም ዕድሜ 61፣ በተፈሪ መኮንን ትምህርት ቤት የአንደኛ ደረጃ ትምህርት ተምረዋል። በእጩ መኮንነት ኮርስ በካርቱም፣ የአዛዥነት ትምህርት በሆለታ ጦር ትምህርት ቤት ተምረዋል። የጠላት ወረራን በአርበኝነትና በስደት ፈጽመዋል። በክፍለ ጦሮች በተለያየ ደረጃ በድሬዳዋ አውራጃ ገዥነት፣ በእልፍኝ አስከልካይነት፣ በክቡር ዘበኛ ጦር ዋና አዛዥነት፣ በምድር ጦር ዋና አዛዥነት፣ በኤርትራ ጠቅላይ ግዛት በእንደራሴነት አገልግለዋል። ሌተናል ጀነራል አሰፋ ደምሴ ዕድሜ 56፣ በተፈሪ መኮንን ትምህርት ቤት ተከታትለው የገነት ጦር ትምህርት ቤት ሰልጥነዋል። በጠላት ጊዜ በአርበኝነት በስደት አሳልፈዋል። በሱዳን ቆይታቸው በሶባ ጦር ትምህርት ቤት ሰልጥነው ወደ ኢትዮጵያ ገብተዋል። በወታደር ፖሊስ አዛዥነት፣ በእግረኛ ሻለቃ አዛዥነት፣ በምክትል እልፍኝ አስከልካይነት፣ በአዲስ አበባ አውራጃ ገዥነት፣ በብርጌድ አዛዥነት፣ በዋና እልፍኝ አስከልካይነት አገልግለዋል። ሌተናል ጀነራል አበበ ገመዳ ዕድሜ 58፣ በተፈሪ መኮንን ትምህርት ቤት ዘመናዊ ትምህርት ላይ እንዳሉ የኢጣሊያ ጦርነት ሲቀሰቀስ ከሆለታ ጦር ትምህርት ቤት በመኮንንነት ተመረቁ። በአሜሪካ የመምሪያ መኮንነት ስልጠና አጠናቀዋል። ከነጻነት በኋላ በብርጌድ አዛዥነት የሁለተኛ ክፍለ ጦር አዛዥ፣ የሦስተኛ ክፍለ ጦር አዛዥና በተጨማሪ የኡጋዴን አውራጃ አስተዳዳሪ፣ የክቡር ዘበኛ አዛዥ ሆነው አገልግለዋል። ሌተናል ጀነራል ይልማ ሺበሺ ዕድሜ 54፣ በዳግማዊ ምኒልክ ትምህርት ቤት ተምረዋል። በታዳጊነት ዕድሜያቸው በአርበኝነት ተሰማርተው 5 ዓመት ታግለዋል። በሆለታ ገነት ጦር ትምህርት ቤት በመኮንንነት ተመርቀዋል። በአሜሪካ ካንሳስ ፎርት ላየን ወርዝ ወታደራዊ ኮሌጅ የአዛዥነት ኮርስ፣ በጆርጂያ ቢኒንግ ጦር ትምህርት ቤት የከፍተኛ አዛዥነት ኮርስ አጠናቀው ዲፕሎም ተቀብለዋል። በሻለቃ አዛዥነት፣ በጦር ትምህርት ቤት ዋና አዛዥነት፣ በአራተኛ ክፍለ ጦር ኤታማዦር ሹምነት፣ በሀገር ግዛት ሚኒስቴር በረዳት ሚኒስትርነት ማዕረግ የጸጥታ ሚኒስቴር ኃላፊ፣ የፖሊስ ሰራዊት ጠቅላይ አዛዥ ሆነው አገልግለዋል። ሌተናል ጀነራል ኃይሌ ባይከዳኝ ዕድሜ 55፣ በመንደፈራ ሳንፎርድ ትምህርት ቤት የጀመሩትን የአንደኛ ትምህርታቸውን አጠናቋል። በሆለታ ጦር ትምህርት ቤት በመኮንንነት ተመርቋል። በአሜሪካ በፎርት ሌቨንዎርዝ ኮሌጅ የከፍተኛ አዛዥነት የመምሪያ መኮንነት አጠናቋል። በመከላከያ ሚኒስቴር የወታደራዊ ትምህርት ዳይሬክተር፣ የምድር ጦር የዘመቻ መኮንን፣ የብርጌድ አዛዥ፣ የሆለታ ጦር ትምህርት ቤት አዛዥ፣ የሁለተኛ ክፍለ ጦር አዛዥ፣ የሐረር ጦር አካዳሚ የመጀመሪያው ኢትዮጵያዊ አዛዥ፣ የሦስተኛ ክፍለ ጦር አዛዥ፣ የምድር ጦር ምክትል አዛዥ፣ የመከላከያ ሚኒስቴር ኢታማዦር ሹም ሆነው አገልግለዋል።
ኮሎኔል የዓለም ዘውድ ተሰማ ዕድሜ 49፣ በሆለታ ጦር ትምህርት ቤት በመኮንነት ተመርቀዋል። የአዛዥነት የመምሪያ መኮንነት ትምህርትንም ተከታትለዋል። በሶስተኛ፣ አራተኛ፣ ሁለተኛ ሻለቃ የትምህርት መኮንን፣ በኮንጎ ለዘመተው የሻለቃ ጦር ምክትል አዛዥ፣ የአየር ወለድ ጦር ምክትል አዛዥ፣ የአምስተኛ ኮማንደር ሻለቃ ጦር አዛዥ፣ የአየር ወለድ ጦር ዋና አዛዥ ሆነው አገልግለዋል። ኮሎኔል ጣሰው ሞጆ ዕድሜ 55፣ ብሔራዊውን ትምህርት ተከታትለዋል። በኢጣሊያ ወረራ ወቅት በአርበኝነት ተጋድለዋል። ከነጻነት በኋላ በጦር ሰራዊቱ ተቀጥረው በተለያዩ ክፍሎች ሰርተዋል። በኋላም የንጉሠ ነገሥቱ አጃቢዎች ኃላፊ ወይም አንጋቾች አዛዥ ሆነው አገልግለዋል። ሻለቃ ብርሃኔ ሜጫ ዕድሜ 33፣ በአባዲና ፖሊስ ኮሌጅ በእጩ መኮንነት ተመርቀዋል። የሕግ ዲፕሎማ አግኝተዋል። በፖሊስ ሰራዊት እያገለገሉ ነበር። ሻምበል በላይ ጸጋዬ አብርሃ ዕድሜ 31፣ ከሐረር የቀዳማዊ ኃይለሥላሴ የጦር አካዳሚ በመኮንነት ተመረቁ። በአየር ወለድ ትምህርት ቤት ሰልጥነዋል። በአርሚ አቪዬሽን በአብራሪነት ተመርቀውም ሰርተዋል።
መቶ አለቃ ተስፋዬ ታከለ ዕድሜ 34 ከሐረር የጦር አካዳሚ በመኮንነት ተመርቀዋል። በፈረንሳይ፣ በየመንና በቻይና ከሰለጠኑ በኋላ የአርሚ አቪዬሽን አብራሪነት ተመረቁ። ከአርሚ አቪዬሽን ለደርግ አባልነት ተመርጠው እስከ መስከረም ወር ድረስ አገልግለዋል። መቶ አለቃ በቀለ ወልደ ጊዮርጊስ ዕድሜ 22 በመሐንዲስ መምሪያ አገልግለዋል። ምክትል አስር አለቃ ተክሌ ኃይሌ ዕድሜ 18 በተግባረዕድ ትምህርት ቤት ተመርቀዋል። በምህንድስና ሙያ በአሜሪካ ኮርስ ተከታትለዋል። ከመሐንዲስ መምሪያ ለደርግ አባልነት ተመርጠው ሰርተዋል። Junior Airman ዮሐንስ ፍትዊ ከአርሚ አቪዬሽን የደርግ አባል ሆነው አገልግለዋል። ሻምበል ደምሴ ሽፈራው የክቡር ዘበኛ መኮንን፣ ንዑስ የደርግ አባል ሻምበል ሞላ ዋከኔ፣ ሻምበል ወልደ ዮሐንስ ዘርጋው በመስመራዊ የጦር መኮንነት አገልግለዋል።
ጉዞ ወደ ወህኒ ቤት። ወዳላወቁት ቦታ የሚወሰዱት እስረኞች ሜክሲኮ ከደረሱ በኋላ ወደ ወህኒ ቤት እንደሚሄዱ ተረዱ። የልዩ አቃቢ ሕግ ምስክር በጉዞው ወቅት የሆነውን ያስታውሳል።
በጉዞ ላይ እስረኞቹ የት ነው የሚወስዱን ወቴ ቢሉኝ እኔም አላወቅኩም አልኳቸው። ሜክሲኮ አደባባይ ደርሰን ወደ ወህኒ ቤት መስመር መኪናው ሲጠመዘዝ ደስታ ተሰማቸውና ወህኒ ቤት ከገባን ጥሩ ነው፣ ቤተሰቦቻችንም ይጠይቁናል ብለው ተወያዩ።
እስረኞቹ ወህኒ ቤት ከወረድን ዘመድ እንደ ልብ ያገኘናል ብለው ተስፋ ያደረጉት ከንቱ መሆኑን አላወቁም። በወታደር መኪና ተጭነው ወደ ወህኒ ቤት የሚሄዱት ወደ መገደያቸው ነበር። ፍርድ ይሰጠን ቢሉም ፍርድ የማያዩበት የመጨረሻው ስቅታቸው ወደሚፈጸምበት ቦታ ነበር።
ጉዞ ቀጠለና የአዲስ አበባ ወህኒ ቤት ግቢ በር ተከፍቶ መኪናው እስረኞቹን እንደያዘ ሲገባ በመኪናው መብራት ሳንጃ ያለው መሳሪያ ይዘው የተደረደሩ ወታደሮችን እስረኞቹ ሲያዩ በመደናገጥ ተንጫጩ። መኪናው ወደፊት ሄደና አዙሮ ቆመ። እስረኞች ወርደው በሰልፍ መደዳ የሕንፃው ግንብ ከኋላቸው ሆነው ቆሙ። የመኪናው መብራት ይበራባቸዋል። ፊሽካ ድምፅ ተሰማ። ማን እንደነፋው አላቅም።
59ኙን እስረኞች ከሕንፃው ጥግ በሰንሰለት እንደተቆራኙ አቆሟቸው። ኃይለኛ ብርሃን ያለው ፓውዛ ስለሚበራባቸው ማንንም ማየት አይችሉም። ገዳዮቻቸው ግን አነጣጥረውባቸዋል። የመጀመሪያው ፊሽካ ተነፋ፣ ሁለተኛው ተደገመ። ከዚያ ወዲያ በእነዚያ አዛውንቶች፣ በእነዚያ የጦር መኮንኖች፣ በእነዚያ ምሁራንና አርበኞች ላይ የጥይት በረዶ ዘነበ። ዓለም ያለፈ በሚመስል የግብዓት ተኩስም ጨፈጨፏቸው። የደርግ አባል የነበሩትና ግድያውን በኃላፊነት የሚያስፈጽሙት ሻለቃ ጌታቸው ሽበሺ ካቀረቡት ሪፖርት መረዳት እንደሚቻለው በወህኒ ቤት በአካል ተገኝተው እንዲያስፈጽሙ የተላኩት የደርግ አባላትና ንዑስ የደርግ አባላት እኛ በወሰንነው ውሳኔ እንዴት መከላከል በማይችል ሰው ላይ ተኩሶ መግደልን ያህል ዕድል ለሌላ እንለቃለን በሚል ስሜት በግድያ መሳተፋቸውን ለደርግ ባቀረቡት ሪፖርት ላይ መጠቀሱን ልዩ አቃቢ ሕግ ያገኘውን ሰነድ ጠቅሶ ጽፏል። በዚህ መሠረት ሻለቃ ጌታቸው ሽበሺ 43 ጥይት፣ ሻምበል ተፈራ 32 ጥይት፣ ሻምበል ኃይሌ መለስ 25 ጥይት፣ ባሻ ተፈራ ጅፋር 60 ጥይት፣ Petty Officer ሚካኤል 25 ጥይት፣ 50 አለቃ በቀለ ደጉ 32 ጥይት፣ 50 አለቃ ዳምጤ 25 ጥይት፣ ወታደር ደጀኔ ወንድማገኘሁ 40 ጥይት፣ ወታደር ገብረ ጊዮርጊስ ብርሃኑ 50 ጥይት፣ ምክትል የአስር አለቃ ግርማ አየለ 3 ጥይት፣ በጠቅላላ 393 ጥይቶች በእስረኞቹ ላይ መተኮሳቸው በሪፖርቱ ተጠቅሷል። እነዚህ ግድያውን እንዲፈጽሙ ከተመደቡት ወታደሮች ከሚተኩሱት ውጭ መሆኑ ነው። በዚህ አይነት አሰቃቂና የግፍ አገዳደል 59 እስረኞች ተረሸኑ። የጀነራል አማን አስክሬንም ከተገደሉበት መጥቶ እዚያው ተጨመረ።
ኢጣሊያ ከፈጸመው ነውረኛ አገዳደል ወዲህ ለመጀመሪያ ጊዜ የሆነውን የግፍ አገዳደል የወታደሮቹ መንግሥት በጭካኔ ፈጸመ። ያን ዕለት ያለምንም ደም እንከኗ ይውደም የሚለውን መዝሙር ሰርዞ በደም ወጭት ውስጥ እጁን ዘፍቆ እንደተነከረበት አሳየ። ከዛ በፊት ለሀገራቸው የሰሩት ነገር በሕዝብ ዘንድ የማይታወቅላቸው ወታደሮችና ጥቂት መኮንኖች፣ ስለ ፍትሕ ያልተጨነቁት ወታደሮች ያን ጊዜ በደቡብ አፍሪካ ይሰማ እንደነበረው ግድያ ፈጽመዋል። ይህንንም ግድያውን ተከትሎ የደረሰው ውግዘት አመላክቷል። የደርግ አባላቱ ራሳቸውም ከመንገድ የወጣ ሥራ መፈጸሙን አምነዋል። የተገዳዮቹ አስክሬን በዚያው ወህኒ ቤት በተቆፈረው ጉድጓድ ኖራ ተነሰነሰበት። ደርግ በማግስቱ በድል አድራጊነትና ወኔያማ በሆነ መግለጫ እስረኞቹን፣ የቀድሞዎቹን ባለሥልጣኖች መግደሉን ይፋ አደረገ። በመርዶ መግለጫው የሕዝቡን ስሜት ለመኮርኮር የሚያስችሉ ቃላት እንዲጠቀሙ በሻለቃ መንግሥቱ ኃይለማርያም የታዘዙት የማስታወቂያ ኮሚቴ አባላት ትዕዛዙን አክብረው የተቻላቸውን ያህል ቃላት ሲበረበሩ ማደራቸውን የኮሚቴው አባል የነበሩት መቶ አለቃ ገስጥ ተጫኔ ጽፈዋል። በማግስቱ ጠዋት በተላለፈ የሬዲዮ ስርጭት የአስተዳደር በደል የፈጸሙብህን ገድለንልሃልና ደስ ይበልህ ሲል አወጀ። አስከሬንም መጠየቅ የተከለከለ መሆኑን አስታወቀ።
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ አንደኛ ጸሐፊ ትእዛዝ አክሊሉ ሀብተወልድ፣ ሁለተኛ ልዑል ራስ አስራተ ካሳ፣ ሶስተኛ ልጅ እንዳልካቸው መኮንን፣ አራተኛ ራስ መስፍን ስለሺ፣ አምስተኛ ሌተና ኮሎኔል ታምራት ይገዙ፣ ስድስተኛ አቶ አካለ ወርቅ ሀብተወልድ፣ ሰባተኛ ዶክተር ተስፋዬ ገብረግዚ። በቀድሞ መንግስት ከፍተኛ ስልጣን ላይ ከነበሩት የጦርና የፖሊስ ከፍተኛ መኮንኖች ውስጥ 30ኛ ሌተና ጀነራል አብይ አበበ፣ 31ኛ ሌተና ጀነራል ከበደ ገብሬ፣ 32ኛ ሌተና ጀነራል ድረሴ ዱባለ፣ 33ኛ ሌተና ጀነራል አበበ ገመዳ፣ 34ኛ ሌተና ጀነራል ይልማ ሽበሺ፣ 35ኛ ሌተና ጀነራል ኃይሌ ባይከዳኝ። የኢትዮጵያ ሕዝብ ለረጅም ዘመናት የወደቀበትን ከባድ የጭቆና ቀንበር ለማስወገድ መስዋዕት ለመሆን የጠነከረ ቃል ኪዳን ከገቡ በኋላ መሐላቸውን አፍርሰው ወታደሩን እርስ በርሱ በማለያየት ደም አፋሰው አገሪቱን ወደ ከፍተኛ ጥፋትና ውድቀት ሊጥሉ ሲሞክሩ ተይዘው የተረጋገጠባቸው ከጊዜያዊ ወታደራዊ ደርግ አባሎች ውስጥ 58ኛ ሌተና ጀነራል አማን ሚካኤል አንዶም፣ 59ኛ የመቶ አለቃ ተስፋዬ ተክሌ፣ 60ኛ ጁኒየር ኤክማን ዮሐንስ ፍትዊ። በጠቅላላው ከዚህ በላይ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። የቀብር ስነ ስርዓታቸውም በዕለቱ የተፈጸመ ስለሆነ ማንም ቤተሰብ ነኝ ባይ እንዲጠይቅ በፍጹም አይፈቀድም።
ግን የደርግ እርምጃ እንዳሰበው አልሆነለትም። የማስታወቂያ ኮሚቴው የነበሩት መቶ አለቃ ገስጥ ተጫኔ የግፍ ጭፍጨፋውን ውጤት እንዲህ ይገመግሙታል።
እንዲህ ስሜታዊ በሆነ መነሳሳት ደርግ በ60ዎቹ ሰዎች ላይ የሞት ቅጣት በመፈጸሙ አዋራውን በገዛ እጁ አፍሶ በገዛ ዓይኑ ላይ ሞጀረው። ያለምንም ደም እያለ ያስተጋባው የለውጥ መርሆው ሙሉ በሙሉ ሞተ። ድሮስ ከወታደር ተባለ። ለለውጥ እንቅስቃሴ ትኩረት ሰጥተውት የነበሩት ምሁራን፣ የፖለቲካ ሰዎችና ለውጥ ፈላጊ ቅን ዜጎች ድጋፋቸውን ከመስጠት ተቆጠቡ። ተቃዋሚ ቡድኖች ለመታወቅ፣ ድጋፍ ለማግኘትና ለመጠናከር ዕድሉን ሰጣቸው። በክፍለ አገርና በአውራጃ ከተሞች አሸምቀው ሁኔታውን ሲያዳምጡ የነበሩ ግራዝማቾች፣ ቀኛዝማቾች፣ ፊታውራሪዎች፣ ደጃዝማቾችና ተባባሪዎቻቸው ጠመንጃቸውን አንስተው ዱሩ ቤቴ አሉ። በተለይ ኢህአፓ ሰፊ መቀስቀሻ ሰበብ በርካታ ተቀባይና ልቦና አገኘች። ባለሥልጣኖቹ ላይ የተፈጸመው ግድያ በሕዝብና በደርግ መካከል ጥርጣሬና የመስመር ልዩነትን በመፍጠር ብቻ ሳይገደብ በራሱ ውስጥም መከፋፈልን ከማምጣት አልፎ መካካድንም አስከተለ። ስለዚህ ሻምበል ሚካኤል ገብረ ንጉሥ፣ ሻምበል ነጋሽ ተክለ ጽዮን፣ ሻምበል የማነ ተስፋ ንጉሥ በአንድ ሰሞን ከደርግ አፈንግጠው ከሀገር ኮብልለው ወደ ሱዳን ተሻገሩ። የሞት ቅጣት የተፈጸመባቸው ሹማምንት በሥራ ዘመናቸው ለሀገር ለወገን የፈጸሙት መልካም ተግባር በሰከነ አእምሮ ሲመዘን እየዋለ እያደር ከጥፋታቸው ልቆ እየጎላ መታየቱ፣ እነርሱ በመገደላቸው ይገኛል ተብሎ የታሰበው ፖለቲካዊ ትርፍ ማነሱ፣ ይልቁንም በሰበቡ የተፈጠረው የጠላት ጎራ እየበረከተ መሄዱ ሲታይ ምን ነው ባልተደረገ ኖሮ የሚያስብል ጸጸት